ብዙ ነገር ልባችሁ በብዙ ነገር ቆስሏል። በዛ ላይ ታስባላችሁ ETC። ልጅ የምትይዙ ልጆች ሀሳብ የሚባል ነገር አይግባችሁ። ምክንያቱም የሰው ልጅ እንዴት እንደሆነ ማለት ልጆችን ስታጫውቱ ማለት የሆነ ሀሳብ ይሄ ምናምን የሚባል ነገር ማስወጣት አለባችሁ። ብዙዎቻችሁ በወንዶች የተጎዳ ልብ ምናምን አላችሁ። ወንድ ቢሄድ ወንድ መጣል ባናቱ ይተከል ማለት ነው። እሱ እንደፈለገ እየዘነጠ እንደፈለገ እየሆነ አንቺን መጫወቻ ያረግሻል። ሌላ ሴት ጋር የተለያየ ቆሻሻ ነገር እየጠጣ እየጨፈረ እንደፈለገ እየሆነ እና እህቶች ጥንቃቄ አድርጉ። አሁን ይቺ ልጅ በቃ ይገሏታል፣ እርግጠኛ ነኝ። ሌላ ምንም የሚያደርጓት ነገር የለም። አሊያ ደግሞ እንደ ሌላ ኑር ሰቦ እስር ቤት ያስቀምጧታል ለ11 ለ13 ከዛም በላይ የሞት ፍርድ ወይም ሊፈረድባት ይችላል። እኔ በጣም ነው የሚያሳዝነው። እና ልጅ ደግሞ ማለት አትያዙ በቃ የአረብ ልጅ ከምትይዙ ሌላ ስራ ብትሰሩስ? ምግብ አለ፣ ጽዳት አለ። በቻላችሁት ነገር ለምን በማንም እናንተ ባልወለዳችሁ ድቃላ ሰው ሀገር ላይ ለምን ትሰቃያላችሁ? እናንተ ሺህ ዓመት ለማትኖሩት ማለት ነው። ማንም በእናንተ ላብ ለሚዘንጥበት እህቶች አረብ ሀገር ለምን ጥንቃቄ አድርጉ፣ ጥንቃቄ አድርጉ ባካችሁ። እኔ ችጅ አሁን እነሌላ የሆነ ረጁል ህፃኗ በጣም ታሳዝናለች። ግን ያላህ ቀዳና ቀድር ነው፣ ምንም ማድረግ አይቻልም። ይችል ግን ይገሏታል፣ እርግጠኛ ነኝ። እመኑኝ፣ በጣም ያሳዝናል። ጥንቃቄ አድርጉ እህቶቼ፣ ጥንቃቄ አድርጉ።